ሰላም ጤና ይስጥልን። እዚህ ስቱዲያችን ሆናችሁ ይህን ዝግጅት የምትከታተሉና በያላችሁበት ሆናችሁ ዝግጅታችን የምትከታተሉ ተመልካቾቻችን በሙሉ፣ ይህ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ የጥያቄና መልስ ውድድራችን ነው። በ4 ዓመት አንዴ ጳጉሜ ወር ስንት ቀን ይሆናል?
በ4 ዓመት አንዴ 5 ቀን ያላት የሚባል ራሱ ግጥም አለ።
ሐመሩ ሐ አባ ታጠቅ ልበል።
ልብሽ የፈቀደው ማለት ትችላለሽ።
ልቤ ፈቅዶታል።
የመጨረሻ መልስ።
ቁርጡን ንገረኝ።
ሰማይና ምድር የተገናኙ የሚመስልበት ስፍራ?
ከተማ ውስጥ ስለሆንኩ ያን ነገር አይቼው አላውቅም።
አታውቅም።
የማየው ጣሪያ።
ምን ነው አልክ?
ለምን ከሁለቱ አታወጣም? ከሀያና ከ8።
የበረሃው መርከብ በመባል የሚታወቀው ማን?
ከንት።
ታዲያ የት ሄዱ አሁን አንበሶቹ?
እንግዲህ የአህያ ሆድ ይመስለኛል አመድማው የግራጫ
ታይተታል።
እንደዛ ነው፣ አይተነዋል።
ጥያቄው እንደዚህ በማየት አይመለስም። ቀረብ ብሎ ያየዋል። ወደ ዛሬው የጥያቄና መልስ ውድድራችን ከማምራታችን በፊት ባለፈው ሳምንት ላቀረብነው የእንቆቅልሽ ጥያቄ መልስ እንሰጣለን። እንግዲህ እንደምታስታውሱት ባለፈው ሳምንት ዝግጅታችን ጓዟን ጥላ ከሸሸች የማትመለስ የተሰኘውን የእንቆቅልሽ ጥያቄ አቅርበን ነበር። ጓዟን ጥላ ከሸሸች የማትመለስ። እንግዲህ የዚህ ጥያቄ መልስ ነፍስ ነው። በርካታ ተመልካቾቻችን ከያላችሁበት ሆናችሁ በፌስቡክ page ኣችን ላይ የተለያዩ መልሶች አድርሳችሁናል። የመጀመሪያዎቹ ሶስት ምላሾችም 100 ብር በሞባይል ስልካቸው ላይ የ100 ብር ካርድ ተሞልቶላቸዋል። መልሱን ለሞከራችሁ፣ መልሱን ላገኛችሁ በሙሉ እጅግ በጣም እናመሰግናለን። አሁንም ተሳትፏችሁ ይቀጥል። በጣም እናመሰግናለን። በዛሬው ዝግጅታችንም ሌላ የእንቆቅልሽ ጥያቄ ይኖረናል። አብራችሁን ቆዩ። ወደ ዛሬው የእንቆቅልሽ ዝግጅታችን ነው የምናልፈው። እንግዲህ እዚህ ስቱዲያችን ያላችሁ ተመልካቾቻችን እንደምታውቁት የእንቆቅልሽ ዝግጅታችን ሶስት መሰረታዊ እርከኖች አሉት። የመጀመሪያዎቹን አምስት ጥያቄዎች ስትመልሱ 25 የአሜሪካን ዶላር ማግኘታችሁን ታረጋግጣላችሁ። ሁለተኛውን አምስት ጥያቄ ጨምራችሁ 10ኛው ጥያቄ ላይ ስትደርሱ ደግሞ 500 የአሜሪካን ዶላር ማግኘታችሁን ታረጋግጣላችሁ። የቀሩትን አምስት ጥያቄዎች መልሳችሁ 15ኛውን ጥያቄ ያገኛችሁ ጊዜ ደግሞ 1500 የአሜሪካን ዶላር ተሸላሚነታችሁን ታረጋግጣላችሁ ማለት ነው። እንግዲህ ይህንን እርከን አልፋችሁ በመጨረሻ አሸንፋችሁ እንድትወጡ ደግሞ ሶስት መልስ የማግኛ መንገዶች አዘጋጅተናል። መጀመሪያው ተመልካችን እርዱኝ ብሎ መጠየቅ ነው። ሁለተኛው መልስ ካልሆኑት ሶስት ምርጫዎች ውስጥ አንዱ ይውጣልኝ ማለት ነው። ሶስተኛውና የመጨረሻው ደግሞ ለእኔ ሀገር መስጠት ነው። እኔ ሀገሬን ተንቀባርሬበት፣ ኑሬበት፣ ተደስቼበት መልሱን እሰጣችኋለሁ ማለት ነው። በድጋሚ ለሁላችሁም መልካም እድል እመኛለሁ። ወደ መጀመሪያው የዕለቱ ተወዳዳሪያችን እናምራ። እንድሪያስ ዘውዴን ወደ መድረክ እጋብዛለሁ። እንድሪያስ፣ የት ግዛት ነው የምትኖረው?
ሜሪላንድ።
እዚሁ ሜሪላንድ ነው።
Yeah.
እዚህ ሀገር ከመጣ ስንት ጊዜ ሆንክ?
ቆየሁኝ ወደ 17 ዓመት።
ቆየሁኝ። 17 ዓመት በጣም ብዙ ነው። 17 ዓመት ትሄዳለህ በየጊዜው ኢትዮጵያ?
አይ፣ ሄጄ አላውቅም።
ሄደህ አታውቅም? ስለዚህ ኢትዮጵያ አሁን ስትገባ መጀመሪያ የሚቀበልህና መንገድ የሚያሳይህ ምናምን ሰው ያስፈልግሃል ማለት ነው።
Definitely.
በጣም ብዙ ለውጥ አለ ነው የሚባለው።
Yeah.
በጣም ከባድ ነው። እንዴት ነው ከሀገር ወጥቶ አዲስ ህይወት፣ አዲስ ኑሮ መጀመር ምን ይመስላል?
Tough ነው። ያው ለመልካም ነገር ነው። Back in the days ለትምህርት ነው የመጣሁት። ያው ከትምህርት በኋላ ስራም እንደዚህ ትምህርት መቀጠልም ነበረ። በቃ ያው ሁኔታዎች ሳይፈቅዱ እስካሁን አልሄድኩም። እንዲ hopefully እንግዲህ አዎ፣ እሄዳለሁ ብያለሁ።
ትሄዳለህ። እንግዲህ ዛሬ 1500 ዶላር ቲኬት መቁረጫ ይሆናል ማለት ነው።
እስቲ እንግዲህ በጣም ከሀገሬ እኔ አሁን UI UX senior designer ነኝ።
ምንድነው በምን ሙያ ላይ ነው ያለኸው? UI UX ን ለማያውቁ ተመልካቾች፣ በኢትዮጵያ ላሉ ተመልካቾች ምን ማለት ነው? ምንድን ነው?
User interface, user experience design ማለት ነው፣ which is high end of website design, mobile application። አሁን አዳዲስ recently የመጣ ቴክኖሎጂ ነው። Mobile application ወይንም any application design እሱ ላይ interface ኡን እና architecture ኡን ነው የምሰራው።
የምትሰራው። በጣም ጥሩ። እንግዲህ ሞባይል ኢንዱስትሪ ቴክኖሎጂ በጣም እየሰፋ እያደገ ነው።
የሞባይል ቴክኖሎጂ፣ yes.
በተለይ application ኖችን በጣም እየበዙ ነው እና በጥሩ ሙያ ላይ እንደምትሆን ነው እምነቴ። በጣም ጥሩ። ወደ ልጅነት መለስ ስንበል ምን አይነት ልጅ ነበር? ቀዥቃዣ፣ ጦልጧላ፣ ጸባይኛ?
ቀዥቃዣ አልነበርኩም።
ተጣይ፣ ትደባደብ ነበር ምናምን?
I think artist ነበርኩኝ። More of visual person ነበርኩ።
More painting?
Paint አረጋለሁ፣ drawings፣ ከዛ ባሻገር ግን also art ን አደንቃለሁ። Any ሙዚቃ፣ Nature፣ አዎ፣ ከህጻንነቴ ጀምሮ most likely እሱም ነው እዚህ አሁን ያለሁበት ደረጃ እንድደርስ
በዛ ጊዜ ማለት ነው። ታዲያ እንዴት ነው art ን የ art vision ያለው ሰውና mobile application designer?
It's an art።
እሱም art ነው።
አዎ።
ስለዚህ እሱ ረድቶሃል ማለት ነው።
ረድቶኛል። አዎ።
ጨዋታው ላይ እንዴት ነበር? Art ማድነቁ እንዳለ ሆኖ
ጨዋታ፣ ኳስ።
ኳስ።
አዎ። ዛሬ እንዲህ አሜሪካ መተን እንትን አደረግን።
ትጫወት ነበር በደንብ?
አዎ፣ በፊት አዎ እጫወት ነበር። ኮሌጅም መጥቼ ለኮሌጅ ለመጀመሪያ ሴሚስተር እጫወት ነበር።
ምን ላይ ነው የምትሰለፈው?
Midfield። ከዛ በኋላ ያው የትምህርቱን ሁኔታ focus የማጣት ሁኔታ ሲሆን ተውኩት። እንግዲህ ከዛ በኋላ አሁን የኳስ ሞራሌ እንደ ድሮ አይደለም።
ሞራሉን ብቻ ሳይሆን ያው አንዳንዴ ድካሙም ይኖራል።
ድካሙ።
በጣም ግሩም። እሺ፣ እንቆቅልሽ ትጫወት ነበር?
አዎ፣ እጫወት ነበር።
በጣም ጥሩ። ስለዚህ ቢያንስ የእንቆቅልሹን ጥያቄ ለመመለስ እርግጠኛ ልትሆን ትችላለህ ማለት ነው። የዛሬው እንቆቅልሽ ውድድራችንን በአሸናፊነት ለማጠናቀቅ ዝግጁ ነህ?
እሞክራለሁ። እስቲ።
መልካም እድል እመኛለሁ።
Thank you።
በጣም ጥሩ። ወደ መጀመሪያው ጥያቄ ነው የምናመራው። የመጀመሪያው ጥያቄ የእንቆቅልሽ ጥያቄ ነው። እንቆቅልህ።
ምን አውቅልህ።
ልጅ እናቷን ትረግጣለች፣ እናት መሬቱን ትደቃለች። ሀ ወፍጮና መጅ፣ ለ ሙቀጫና ዘነዘና፣ ሐመሩ ሐ ካንጋሮና ልጇ፣ መ ውሻና ቡችላ።
ልጅ እናቷን ትረግጣለች፣ እናት መሬቱን ትደቃለች። ሊሆን የሚችለው እንግዲህ ወይ ሀ ነው ወይ ለ ነው። ሙቀጫና ዘነዘና ወይንም ወፍጮና መጅ ነው።
ግን መልሱ አንድ ነው መሆን ያለበት። ሶስት አማራጮች አሉ። ተመልካች መጠየቅ ትችላለህ። ከሶስት ምርጫዎች አንዱ እንዲወጣ ለመጠየቅ ትችላለህ። ወደ እኔ አገር
እስኪ risk ከመውሰዴ በፊት እንትኔ ልጠቀም። ከሁለት አንድ ውስጥ ያውጣልኝ።
ከሁለት
ከአንድ አንድ አውጣልኝ።
መልስ ካልሆኑት ውስጥ any ነው የማወጣው። በነገራችን ላይ ልጅ እናቷን ትረግጣለች፣ እናት መሬቱን ትደቃለች። ሐመሩ ሐ ካንጋሮና ልጇ አይደሉም።
ቆይ እስቲ።
አንዱን ጥያቄ አንዱን እድል ተጠቅመሃል።
Okay።
ከሶስቱ መልሶች ውስጥ አንዱን ሰጥቻ ከሶስቱ መልስ ካልሆኑት ውስጥ አንዱን ሰጥቻለሁ።
ምን አነሳ?
ካንጋሮና ልጇ።
እሱን አነሳ።
በጣም በጣም ያው ግራ ያጋባ እሱ ነው ብዬ ነው ለማጋባት ነው።
Okay፣ እንግዲህ መሬቱን ትደቃለች ከሆነ ሙቀጫና ዘነዘና እንበለው እንግዲህ።
የመጨረሻ መልስ።
ያው።
ሙቀጫና ዘነዘና በትክክል መልሶታል። በጣም ጥሩ። የመጀመሪያውን ጥያቄ አንድ እድልህን በመጠቀም አግኝተኸዋል። ያው መቼም ካንጋሮና ልጇ የሚለው መልስ በጣም እንደረዳህ ተስፋ አለኝ።
መጠቀም አይበለው እንግዲህ።
ሁለተኛ ጥያቄ፣ የሰው ፈላጊ dash። ሀ የራሱን ያጣል፣ ለ ሲፈልግ ይኖራል፣ ሐመሩ ሐ የሰው ይመኛል፣ መ ቀማኛ ይሆናል።
የሰው ፈላጊ የራሱን ያጣል።
ሰው ዝም ብሎ ስለገጠመልህ ነው ያልከው ወይስ ታውቀዋለህ?
No፣ ከእንትኑም አንጻር ስታየው የሰው ፈላጊ የሌላ ሰው የራሱ እያለ የሌላ ሰውን የሚፈልግ ሰው ጭራሽ የራሱን ያጣል ማለት ነው። እንግዲህ አልጠግባይ ሲበላ ያድራል ነገር ሲተፋ ሲተፋ ያድራል።
የመጨረሻ መልስ ላይ።
አዎ፣ የመጨረሻ መልስ።
የሰው ፈላጊ የራሱን ያጣል። ሀ በትክክል መልሶታል። በጣም ጥሩ። እንግዲህ ጥበብን አፍቃሪ የ application designer ም እንደሆንክ ተናግረሃል። ቀጣዩ ጥያቄያችን ከቋንቋ ጋር የተያያዘ ነው። ሶስተኛ ጥያቄ፣ ሳዱላ ምን ማለት ነው? ሀ ሽቶ፣ ለ አፍሮ ጸጉር፣ ሐመሩ ሐ ልጃገረድ፣ መ አሮጊት ሴት።
ሳዱላ።
ምንድን ነው የቀረኝ?
ተመልካች መጠየቅ እና ለእኔ ሀገር መስጠት። ምንድን ነው? ምን ጭንቅላት ውስጥ?
ጭንቅላት ልጃገረድ ይመስለኛል። ልጃገረድ ወይንም አፍሮ ጸጉር ነው። ሳዱላይ ነይ ሳዱላይ ነይ፣ እንግዲህ አፍሮዋ ነይ ወይንስ ልጃገረድ?
የትኛው ነው የሚሻለው? አፍሮ ናት ልጃገረድ?
እስኪ እድሌን ልጨርስና ከዛ በኋላ ደግሞ በእንትን አደርጋለሁ። አገር እሰጥሃለሁ።
እሺ። አገር ባትሰጠኝ የመጨረሻ መልስ ብለህ ምንድን ነበር መልስ?
አይ፣ አፍሮ ጸጉር ይመስለኛል። እንግዲህ እስኪ አገር ልስጥህ። ትግራይ።
ትግራይ፣ ትግራይ ሄጄ ሁሉ በጄ ሁሉ በደጄ፣ የአገሩን የተፈጥሮ ውበት አድንቄ፣ የአክሱምን ሐውልት ጎብኝቼ፣ አልነጃሽን አይቼ ተዝናንቼ ተመስጬ፣ አምባሻ በልቼ ጨፍሬ ተደስቼ፣ ከትግራይ ቆንጆ፣ ከትግራይ ውበት፣ ከትግራይ ሰላም ጋር አብሬ ኑሬ። መልሱ ዘፈኑ ምንድን ነበር ያልከው?
ሳዱላይ ነይ።
እስቲ ትሞክረዋለህ?
ሳዱላይ ነይ አልቦሽን አርገሽ።
ሳዱላይ አልቦሽን አርገሽ አልቦሽን አርገሽ የሚለው ነው።
ይሄ
ሌላም ዘፈን አለ እንደገና፣ ሳዱላይ ነይ ሳዱላይ
አለ።
ሳዱላ ማለት አፍሮ አይደለም። ማለት አፍሮ በተወሰነ ደረጃ እሱን ይወስዳል፣ ግን ዋናው ትርጉሙ ልጃገረድ ነው። በገጠሩ አካባቢ ልጃገረዶች እንደሆኑ የሚገልጽ ጸጉራቸውን እንደዚህ ተቆርጠው መሀል ላይ የሚተዋት ነገር አለች። ስለዚህ ሳዱላ።
ከሀገር የመራቄ አሁን ያወ
ያ እንግዲህ በጣም ግሩም። አሁን ሶስተኛውን ጥያቄ መልሰው ወደ አራተኛው እያመራ ነው። እስካሁን ድረስ ሁለቱን እድሎች ተጠቅመሃል። አንድ እድል ነው የቀረ። አራተኛ ጥያቄ፣ ከሚከተሉት የትኛው ልጅ አይኖረውም? ሀ ጉንዳን፣ ለ ዝንብ፣ ሐመሩ ሐ ዶልፊን፣ መ በቅሎ።
በቅሎ።
ሌሎች ሁሉ ልጅ አላቸው።
ሌሎች ሁሉ ልጅ አላቸው።
የመጨረሻ መልስ በትክክል መልሶታል። በቅሎ ልጅ የለውም። በጣም ግሩም። የመጀመሪያውን ምዕራፍ ልታጠናቅቅ አንድ ጥያቄ ነው የቀረ። አሁን አምስተኛው ጥያቄ ላይ ነው የምንገኘው። ከሚከተሉት ልዩ የሆነው የቱ ነው? ሀ ጠላ ቂጣ፣ ለ አብሽሎ፣ ሐመሩ ሐ ቀልቀሎ፣ መ ደረቆት።
አብሽሎ፣ ጠላ ቂጣ፣ አብሽሎ፣ ደረቆት፣ ቀልቀሎ።
የመጨረሻ መልስ። እንግዲህ አምስተኛው ጥያቄ ላይ ነው ያለነው። ከጥያቄዎቹ ውስጥ ወይም ከመልሶቹ ውስጥ ሐመሩ ሐ ቀልቀሎ ብሏል። መልሱ ትክክል ነው ወይስ አይደለም? ከአፍታ ቆይታ በኋላ የምናውቀው። በጣም ግሩም ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችን ነው። እንግዲህ ከእረፍት በፊት እንድሪያስ ከሚከተሉት ልዩ የሆነው የቱ ነው ለሚለው ጥያቄ ቀልቀሎ የሚለውን መልስ ሰጥቷል። ጠላ ቂጣ፣ አብሽሎ፣ ደረቆትና ቀልቀሎ ነበሩ በምርጫ የቀረቡት። ልክ ነህ ወይስ አይደለም? ቀልቀሎ በትክክል መልሶታል። ቀልቀሎ እንግዲህ አብሽሎ ከዳጉሳ ወይም ከበቆሎ የሚዘጋጅ የጠላ ቂጣ ነው። ደረቆት ደግሞ ገብስ ወይም በቆሎ በውሃ ተርሶ እና ተቆልቶና ተፈጭቶ የሚዘጋጅ የጠላ እህል ነው። ቀልቀሎ ደግሞ ስልቻ ነው። ስለዚህ በሚገባ መልሱን አግኝተኸዋል ማለት ነው። በጣም ግሩም። የመጀመሪያው ምዕራፍ አልፈናል። 25 የአሜሪካን ዶላር ማግኘትን አረጋግጠሃል። አሁን ወደ ሁለተኛው ምዕራፍ ልናመራ ነው። እንቆቅልህ።
ምን አውቅልህ?
ስድስተኛ ጥያቄ ላይ ነው የምንገኘው። ፍቅር እስከ መቃብር ብለን ሐዲስ ዓለማየሁ ካልን የቀይ ኮከብ ጥሪ ብለን ማን እንላለን? ሀ በዓሉ ግርማ፣ ለ ኮሎኔል ይስማዕከ ወርቁ፣ ሐመሩ ሐ ብርሃኑ ዘሪሁን፣ መ ሲሳይ ንጉሱ።
የቀይ ኮከብ ጥሪ።
ፍቅር እስከ መቃብር ብለን ሐዲስ ዓለማየሁ ካል ቀይ ኮከብ ጥሪ።
Basically የቀይ ኮከብ ጥሪ የሚለው ማን የጻፈው ነው?
አዎ።
ሲሳይ ንጉሴ ነው። እንግዲህ አላውቀውም።
አንብበዋል? ታውቀዋለህ? Okay።
ለዛ ነው እኮ በዓሉ ግርማ አይሆንም፣ እሱ ኦሮማይን ነው። እንግዲህ ሌላ ይሄንን ጽፎ ካልሆነ አላውቅም። እንግዲህ ኮሎኔሉ እንምረጣቸው።
የመጨረሻ መልስ።
ኮሎኔል ይስማዕከ። አዎ፣ የመጨረሻ መልስ።
ፍቅር እስከ መቃብር ብሎ ሐዲስ ዓለማየሁ ካል የቀይ ኮከብ ጥሪ ብለን ማን እንላለን? እንድሪያስ ለ ወይም ኮርኔል ይስማዕከ ወርቁ ብሏል። መልሱ በዓሉ ግርማ ነው። በዓሉ ግርማን ብለህ ኦሮማይን ነው የጠቀስከው። ከኦሮማይ ባሻገር በርካታ ጽሁፎችን ጽፏል። ከአድማስ ባሻገርን፣ ሐዲስን፣ ኦሮማይን፣ ደራሲውን እንዲሁም የቀይ ኮከብ ጥሪን ጽፏል በዓሉ ግርማ። በነገራችን ላይ ይስማዕከ ወርቁ የዴርቶጋዳ ደራሲ ነው። ኮሎኔልም አይደለም። የቀይ ኮከብ ጥሪ የሚለው በወቅቱ ከነበረው ዘመቻ ጋር የሚያያዝ ስለሆነ ኮሎኔል የሚለውን ጨምረን ነው የመጣ ነው። In any case የመጀመሪያውን አምስት ጥያቄ መልሰህ $5 ማግኘት እናረጋግጣል። በጣም እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችን ነው። እንደተከታተላችሁት እንግዲህ የእንድሪያስ የመጀመሪያውን ዙር አልፎ ሁለተኛው ዙር ላይ ወድቋል። ወደ ቀጣዩ ተወዳዳሪያችን ነው የምናልፈው። መስቀሉ ገብረስላሴን ወደ መድረክ እንጋብዛለን። መስቀሉ የሚለው የመስቀል ዕለት ነው የተወለድከው? እሱን ለማረጋገጥ ነው እዚህ ጋር መስቀል።
አይ እንኳን ያው ስሜን ሰዎች እንዳይጠይቁኝ።
እንዲያውጠይቁ ነው። መስቀሉ እንዲሉ ነው። ስም ማን ነው ስትባል እንደዚህ ሁላ ማሳየት ጀምረሃል አሉ። የት ነው የተወለድከው? የት አካባቢ ነው ኢትዮጵያ ውስጥ የነበረው?
አብነት አካባቢ ኮካ።
ስንት ጊዜ እዚህ ሀገር ከመጣ ስንት ጊዜ ቆየ?
6 ዓመት።
6 ዓመት። ኢትዮጵያ ሄደህ ታውቃለህ ከዚህ በፊት?
አይ።
እንዴት ነው ከሀገር ወጥቶ ኑሮ እንዴት ምን ይመስላል?
Tough ነው።
ይከብዳል።
Yeah፣ ደስ አይልም።
ደስ አይልም። ጥያቄ
ኪሴ ይሞላል እንጂ ህሊና አይሞላም ነው።
ህሊናህና ልብህ ኢትዮጵያ ውስጥ ነው ያለው። ልጅ ሆነህ ምን አይነት ሰው ነበር?
ትዕቢተኛ ነኝ።
ትደባደብ ነበር?
በጣም።
አሁንስ ጨረስክ?
አይ፣ ወጣ የሆነ ሰዓት ላይ ይቆማል።
ተደባደብ? ይቆማል። እና ታዲያ ተደባደብ ስትመጣ ቤት ምን ትባላለህ?
ብዙ ጊዜ አይታወቅብኝም ነበር።
ተደብድበህ አትመጣም ማለት እያለቀስክ አትመጣም።
ያው ብዙ ጊዜ ስሞታ ይመጣል።
ይመጣል። ደበደበኝ ነው።
እንዲያረገ
የደበደብካቸው ልጆች ይቅርታ ጠይቃቸው።
ይቅርታ ጠይቄያለሁ በፊት። አዎ።
Okay፣ በጣም ጥሩ። እዚያ ሀገር በምን ሙያ ላይ ነው ያለው?
ያው ካሜራማን ነኝ።
ካሜራ እሺ፣ ስለዚህ የምትወደው ሙያ ነው።
ነው። ያው በጣም ያው ከልጅነት ከሰፈር ውስጥ ነው የጀመርኩት። ሰፈር ጎረቤታችን ፎቶ ቤት ነበርና እዛ ጋ ያው ተሰብስበን እንቆም ነበር ጎረምሳ ሆነን። እኔ ብዙ ጊዜ እሳብ ነበር ወደዛ ያው ብርም ለማግኘት የስራ።
ስለዚህ ጥሩ የሚሆንና አብሮ ተከትሎ በጣም ጥሩ፣ በጣም ጥሩ።
አብሮኝ ያደገ። አዎ።
እንቆቅልሽ ምናምን ትጫወታለህ?
አዎ፣ ድሮ ተጫውተናል።
ድሮ ትጫወት? ወደ ስፖርቱ ነህ ከድብድቡ ባሻገር ማለት ነው።
ያው ኳስ ሜዳ ነው ያው የምትጣላውም እኮ ልጅ ሆነን ነው እንጂ ካደግኩ በኋላ እንኳን ብዙም
ገባኝ። ግን ምን አይነት ጨዋታ ነበር ትጫወት? ኳስ?
ኳስ።
ኳስ አጥቂ፣ ተከላካይ?
አዎ።
የትኛው መስመር ላይ?
Midfield።
Midfield ነው።
አዎ፣ አማካይ ተከላካይ።
አሁን ትጫወታለህ?
አዎ ጨዋታ።
ስለዚህም ያው ስፖርቱን ትወዳለህ።
አዎ እንዴ ኳስ ያው ኢትዮጵያ ሆኖ ኳስ የማይወድ ወንድ ያለ አይመስለኝም።
የተወለድከው በመስቀል ዕለት ነው ወይስ?
የመስቀል ዕለት የዕለት ሁለት።
ስለዚህ መስቀሉ ነው።
ለዛ ነው መስቀል።
ያለምንም ጥርጥር መስቀሉ።
ምንም ያ
በጣም ጥሩ። ስለዚህ መስቀልን በተለየ ሁኔታ ነው፣ double ነው።
አዎ ልደቴ ነው እንዴ።
በጣም ግሩም። እንግዲህ ለእንቆቅልሽ ዝግጅት ለእንቆቅልሽ ውድድር ዝግጁ ነው?
አዎ።
በጣም ጥሩ። መልካም እድል እመኛለሁ። ወደ መጀመሪያው ጥያቄ ልናመራ ነው።
ይቻላል።
እንቆቅልህ።
ምን አውቅልህ?
ጥርስ የላት ጥሬ መብላት አያቅታት። ሀ ሙቀጫ፣ ለ ወጣት ልጅ፣ ሐመሩ ሐ ዶሮ፣ መ አዞ።
ሐመሩ ሐ ዶሮ።
ሙቀጫስ ጥርስ የለውም። ያው ወጣት ልጅ፣ አዞ እነሱ በሙሉ አይደሉም? ምን ጥያቄ የለው?
አዎ ጥሬም ያው ጥርስ የላት ጥሬ ዶሮ ናት። ብዙ ጊዜ ጥሬ ከዶሮ ጋር ነው የሚያያዘው።
የመጨረሻ መልስ።
አዎ።
በትክክል መልሶታል። ሐመሩ ሐ ዶሮ። ሁለተኛ ጥያቄ፣ dash ለራስህ ስትል ጣፍጥ፣ አለበለዚያ ድንጋይ ነው ብለው ይጥሉሃል። ሀ ጨው፣ ለ ስኳር፣ ሐመሩ ሐ ብሎኬት፣ መ በረዶ።
ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ነህ ብለው ይጥሉሃል።
እንደዚህ ሀገር ከመጣ መቼም በረዶ ታያለህ። እሱስ
ያ ዲሲ ነው። ዲሲ ያው ዲሲ አማርኛው ነው የሚበዛው።
አማርኛው ነው።
አዎ፣ ስለዚህ ግድ በረዶውን።
የመጨረሻ መልስ?
አዎ።
ጨው።
ጨው ነው። አዎ።
በትክክል መልሶታል። ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ነህ ብለው ይጥሉሃል። ሶስተኛ ጥያቄ፣ አካባቢዋን ለመምሰል ቀለሟን የምትቀያየር እንስሳ ምን ትባላለች? ሀ እንሽላሊት፣ ለ እስስት፣ ሐመሩ ሐ ሞገጥ፣ መ ቆልማሚት።
ለእስስት።
እርግጠኛ ነው?
ያ።
ምን ጥያቄ ነው?
አዎ።
ለእስስት በትክክል መልሶታል። እንደውም ብዙ ጊዜ እንደዚህ ሰው ራሳቸው መሆን ትተው ባህሪያቸውን
ሲቀያየሩ እስስት ይባላል። እስስት ነው ይባላል።
ይባላል። አራተኛ ጥያቄ፣ በእንግሊዝኛ ሞሪንጋ እየተባለ የሚጠራው ለጤና ብዙ ጥቅም ያለው ተክል የአማርኛ ስሙ ማን ነው? ሀ ሽፈራው፣ ለ አጠፋሪስ፣ ሐመሩ ሐ ቀረሮ፣ መ አዳነ።
ሀገር ልስጥህና
አታውቀውም?
ያላውቀውም።
ሞሪንጋ የሚባለውን ነገር ተጠቅመህ አታውቅም ማለት ነው?
አይ።
እርግጠኛ ነኝ። ሀገር ባልሰጥ፣ ሀገር የመስጠት እድል ባይኖርም ምን ትመልስ ነበር?
ሽፈራው።
Okay. So ማንን ነው የምትሰጠኝ?
ያው ቨርጂኒያ ነው።
ኢትዮጵያ፣ ከኢትዮጵያ ግዛቶች ነው።
ኢትዮጵያ።
እዚህማ እየኖርን ነው። ወደ ሀገራችን በእንቆቅልሽም ቢሆን እየተመለስን ሀገራችን ነው።
Okay። እንግዲህ ዝዋይን በጣም ወዳታለሁ። ዝዋይን ስጥ።
በጣም ግሩም። ዝዋይ ሄጄ ሁሉ በእጄ ሁሉ በደጄ፣ በዝዋይ የተፈጥሮ መስክ፣ በዝዋይ የተፈጥሮ ጸጋ ተደስቼ ተዝናንቼ፣ በዝዋይ የሰው ፍቅር፣ በዝዋይ ሰላምና ፍቅር ደስታ አይቼ። መልሱን በትክክል መልሰኸዋል ራስህ። ሽፈራው ነው። ኢትዮጵያ ውስጥ እዚህ ሀገርም ሞሪንጋ አሁን ፋርማሲ ብትሄድ ወይ ቫይታሚን shop ኦች ብትሄድ በስነ ስርዓት label ተደርጎ ታገኘዋለህ። ኢትዮጵያ ውስጥ I think ሽፈራው የሚባል ሰው ነው ያገኘው እና በጣም potent በላይ በጣም ጠቃሚ ከሚባሉ አትክልቶች ውስጥ ወይም መድኃኒቶች ውስጥ አንዱ ነው።
ያገኘው፣ yeah።
በጣም በርካታ እዚህ ሀገር በተለይ በውጭ ሀገር ያለን የስኳር፣ ኮሌስትሮል ምናምን የምትላቸውን የተለያዩ የዚህ ሀገር ዋና ዋና በሽታዎች የማዳን አቅም አለው ተብሎ ይነገራል።
ሞሪንጋ ይነገራል።
በጣም ግሩም። ስለዚህ ከሶስቱ አማራጮች ውስጥ አንዱን ተጠቅመሃል። አሁን አምስተኛው ጥያቄ ላይ ደርሰናል። ይህን አምስተኛ ጥያቄ ከመለስክ 25 ብርህን፣ 25 የአሜሪካ ዶላርህን ማግኘትን አረጋግጠሃል ማለት ነው። ከሚከተሉት ውስጥ ልዩ የሆነው የቱ ነው? ሀ ድብዳብ፣ ለ አጎዛ፣ ሐመሩ ሐ ምንጣፍ፣ መ አቁፋዳ።
ሀ ድብዳብ።
ለምን?
ሶስቱም አንድ አይነት ናቸው። ምንጣፍ አጎዛ የሚለበስ ነው። ምንጣፍ የሚነጠፍ ነው። አኩፋዳ መያዣ፣ ድብዳብ።
የመጨረሻ መልስ?
ያ።
ከሚከተሉት ውስጥ ልዩ የሆነው የቱ ነው? ሀ ድብዳብ፣ ለ አጎዛ፣ ሐመሩ ሐ ምንጣፍ፣ መ አቁፋዳ። መስቀሉ ሀ ድብዳብ ብሏል። መልሱን በትክክል አግኝቶት ይሆን? ከአፍታ ቆይታ በኋላ የምናውቀው ይሆናል። በጣም ጥሩ ተመልካቾቻችን፣ ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁ እንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ከእረፍት በፊት ተጠይቆ የነበረው ጥያቄ ከሚከተሉት ውስጥ ልዩ የሆነው የቱ ነው የሚል ጥያቄ ነበረ። የመጀመሪያው ምርጫ ድብዳብ፣ ለአጎዛ፣ ሐመሩ ሐ ምንጣፍ፣ መ አቁፋዳ የሚሉ መልሶች ናቸው የቀረቡት። ከእነዚህ ውስጥ መስቀሉ ሀ ድብዳብ ብሏል። መልሱ አቁፋዳ ነው። እና በጣም ነው የሚያሳዝነው። የመጀመሪያውን ምዕራፍ ልታጠናቅቅ የመጨረሻው ጥያቄ ነበር። ይህን ጥያቄ መልስ በመልሰበት ቢሆን ኖሮ ቢያንስ 25 የአሜሪካን ዶላር ማግኘትን አረጋግጠህ ነበረ። አጎዛና ምንጣፍ የሚነጠፉ ናቸው። አቁፋዳ ግን የምግብ መያዣ ነው እና ልዩነቱ እሱ ነው። እና እንደው አንተም ብለኸዋል፣ እንዴት እንደሳትከው አላውቅም። የመጀመሪያው ዙር ላይ ያልተሻገሩ ሰዎች በድጋሚ እየጋበዝን ተወዳዳሪ እንዲሆኑ እናደርጋለን። በሌላ ዝግጅት በድጋሚ እናገኘሃለን።
እንገናኛለን።
እናመሰግናለን።
ተመልካቾቻችን፣ ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። ወደ ቀጣይ ተወዳዳሪያችን ነው የምናልፈው። ጽዮን መኮንንን ወደ መድረክ እጋብዛለሁ። እሺ ጽዮን፣ እዚህ ሀገር ከመጣሽ ስንት ጊዜ ሆነሽ?
አሁን almost ወደ 7 ዓመት እየሆነ ነው።
በመሀል ኢትዮጵያ አልሄድሽም?
አልሄድኩም። አልሄድኩም።
የት ሀገር ነበርሽ ኢትዮጵያ?
ናዝሬት፣ አዳማ።
የናዝሬት ልጅ ነሽ። ድምፅሽን ከፍ አድርገሽ።
እሺ።
ደንግጠሻል?
አልደነገጥኩም። እንደዚህ ነው ድምፅ ቀስ እያለ ይወጣል።
ቀስ እያለ ይወጣል። More ገንዘቡ እየጨመረ ሲሄድ የበለጠ ይመጣል ማለት ነው። ትምህርት ላይ ነሽ? ስራ ላይ ነሽ እዚህ ሀገር?
ስራ ላይ ነኝ አሁን።
እሺ። በትምህርትስ?
ትምህርት accounting አለኝ። So
Accounting ወደ more of ወደ accounting ወደ ሂሳብ ነሽ ማለት ነው። በጣም ጥሩ። ልጅነትሽ ምን ይመስላል አሁን ስታስታውሽ? እንደዚህ ድምፅሽ ቀስ ያለ ነው ወይስ እንደ አለብላቢት like ሰፈሩን ቅጥል ያደረገች ልጅ ነሽ?
quiet ነበርኩ ድሮ ነው። አይ፣ እንደዚህ ነበርኩ ማለት quiet ነበርኩ በብዛት።
በአብዛኛው የናዝሬት ልጅ ሆነሽ quiet ነበርሽ።
Yeah.
ናዝሬቶች ምን ትላላችሁ?
ይገርማል።
አይመስለንም ይላሉ።
እንግዲህ እኔ ተገኝቻለሁ።
ተገኝተሻል። ምን አይነት ጨዋታ ትወጃለሽ በልጅነትሽ?
ምንድን ነው ኮርኪ ማፍረስ የሚባል እንጫወት ነበር። እቃ እቃ እንጫወት ነው።
በድንጋይ እንደዚህ እየተወረወረ?
ኮርኪ እንደዚህ እያደረግን
መደመር
እንዲህ እየደረደርን ከዛ በኳስ እስኪመቱን ድረስ ቶሎ ኮርኪውን ደርድሮ እንትን ማለት።
ምንድን ነበር ስሙ? እሱ ስም ነበር።
ሌላ ነው መሰለኝ፣ ሌላ ቦታ ያለው ስም ነው።
ሌላ ስም ቃጤ ይባላል።
ቃጤ የሚሉታል። Yeah፣ ቃጤ።
እዚህ ያው ተመልካቾች አያችሁ፣ ወደኋላ መለስ አድርገን እንዴት እያስታወስናችሁ እንደሆነ እንጃ። እንግዲህ በዚህ ዘመን ያሉ ልጆች እንደዚያ ጨዋታ ይጫወቱ አናውቅም። ምክንያቱም iPad አለ፣ iPhone አለ፣ ስንት ነገር አለ። በጣም ጥሩ። እና በሱ ነበር በጣም የምትዝናኝበት ጨዋታ።
እሱን እንጫወታለን። እና ደግሞ ሰኞ ማክሰኞ እያለን እንትን የምናደርገው
ሌላ ምን ትጫወቻለሽ? ምንድን ነው?
እንዲህ እንትን Yeah.
አቴ አቴ ድንጋይ እስቲ ሞክር እና እንዴ ምንም አይደለም። እንደዚህ መስመር ተሰምሮ ነው አይደል? እንደዚህ የሚባለው። እስቲ step one አንዴ ሂጂልኝ፣ እኔም አንዴ እመጣልሻለሁ። ምንም አይደለም፣ አይዞሽ። እንዴ የልጅነት ትዝታ።
ሁለት አይነት ነው ያለው በፊት።
ይሄ እንደዚህ እንዲህ
እንደሱ አይነቱ አለ እና እንትኑ እንዲህ እንዲደረግን እየመታን።
እስቲ በያ እየመታሽ ነው። አንዴ ሞክሪው ማለት
አይ፣ it's okay።
በጣም ጥሩ። ስለዚህ አቴ አቴ ትጫወቻለሽ። አቴ አቴ ነው የሚባለው ይሄ?
እኛ ሰኞ ማክሰኞ ነው የምንለው።
ሰኞ ማክሰኞ አቴ አቴ እንደዚህ ሲባል ነው ትዝ የሚለኝ።
I don't know ሌላ ቦታ
እና እንደገና ያኛውን ትጫወቻለሽ። እንቆቅልሽ ምናምን አትጫወችም?
እንጫወታለን፣ ግን ያው ያን ያህል እንደዚህ ቁጭ ብለን ምናምን
በተቻለሽ አቅም በጣም ስብስብ quiet የሆንሽ ልጅ ነሽ።
በብዛት እንደዛ ነው።
በጣም ጥሩ። እንግዲህ አብሮሽ አድጓል ማለት ነው። አሁን በዛሬው የእንቆቅልሽ ውድድራችን ላይ ለማሸነፍ ዝግጁ ነሽ?
I think so, yeah. ሞክራለሁ እንግዲህ።
መልካም እድል እመኛለሁ።
እሺ፣ thank you።
ህጎቹን ለማስታወስ ያክል ሶስት ህጎች አሉ፣ ሶስት መልስ የማግኛ መንገዶች አሉሽ። እነሱም አንደኛው ከተመልካች መልስ ማግኘት፣ ሁለተኛው ለእኔ ሀገር መስጠት፣ ሶስተኛው ደግሞ ጥያቄዎቹ ውስጥ ከምርጫዎቹ ውስጥ ትክክል ካልሆኑት ውስጥ አንዱ እንዲወጣልሽ መጠየቅ ነው። ስለዚህ ሶስቱንም አማራጮች በተለያዩ አጋጣሚዎች በፈለግሽው ቅደም ተከተል በመጠቀም 1500 የአሜሪካ ዶላርሽን ይዘሽ እንድትሄጂ ምኞቴ ነው። የመጀመሪያው ጥያቄያችን እንቆቅልሽ ነው። እንቆቅልሽ።
እናውቃለን።
ጠዋት በአራት እግር፣ ቀን ላይ በሁለት እግር፣ ማታ በሶስት እግር። ሀ ጠረጴዛ፣ ለ ወንበር፣ ሐመሩ ሐ የሰው ልጅ፣ መ ውሻ።
ጠዋት በአራት እግር።
ምን እያሰብሽ ነው?
እንዴት ሆነ ይቀይራል? ጠዋት በአራት እግር፣ ቀን በሁለት እግር፣ ማታ
መጀመሪያ ጥያቄ ላይ መጠቀም የምትፈልጊ ከሆነ ከሶስቱ አንዱ መጠቀም ትችላለሽ። ከሶስቱ ምርጫዎች ውስጥ።
አገር ልስጥና ያለብኝ።
ጭራሽ ጭንቅላትሽ ውስጥ ሊከሰት አልቻለም? ሀገር ባትሰጪኝ ማን ትመርጫለሽ?
Confusing. Maybe የሰው ልጅ ጠዋት እሺ አልጋ ላይ ቢሆን፣ ቀን በሁለት እግሩ ቢቆም የሶስት እግሩን ማግኘት አይቻልም። ስለዚህ ሀገር ሰጥቻለሁ።
ሀገር ሰጥተሽኛል። ስለዚህ ባትይ ግን እንደው ግዴታ ቢሆንብሽ መልስ በመስጠት የትኛውን ትመልሽ ነው?
የሰው ልጅ ነው። የሰው ልጅ ነው እንግዲህ።
የሰው ልጅ፣ okay። ምን ሀገር ትሰጪኛለሽ?
ናዝሬትን ትፈልጋለህ?
ናዝሬት።
ናዝሬት ሄጄ ሁሉ በእጄ ሁሉ በደጄ ሀገርሽን አይቼ ጎብኝቼ ተዝናንቼ ጎረቤት ወዳጅ ዘመዶችሽን ጠይቄ። መልሱ በትክክል መልሰሽ ነበር። የሰው ልጅ ልጅ ሆነሽ እንዴት ነበር? ስለዚህ አሁን ያንቺ ልዩነት ምንድነው? ቀንን ጠዋት ቀን ማታ የሚለውን በአንድ ቀን ነው ያሰብሽው። ጠዋት በልጅነትሽ ነው፣ ቀን ደግሞ ጎምለል ጎምለል ለምትይበት ነው። ከዛ ደግሞ ስታረጂ ማነህ አንተ እስቲ እርዳኝ የምትይው ዱላ ይዘሽ ነው። እዚህ የሰው ልጅ ነው። በጣም ጥሩ። የመጀመሪያውን እድል ለእኔ ሀገር ሰጥታ አልፋለች። ወደ ሁለተኛው እንለፍ። ተረትና ምሳሌ። ከፍትፍቱ dash፣ ሀ ድስቱ፣ ለፊቱ፣ ሐመሩ ሐ ሽሮው፣ መ አጉርሱኝ።
ፊቱ ነው።
እንዴ እባካችሁ እስቲ ከፍትፍቱ አጉርሱኝ አይደል?
ከፍትፍቱ ፊቱ።
አይ ከፍትፍቱ ሽሮ ይሻላል ሳይሆን
ፊቱ ነው።
ለምን?
ማለት ይሄ እንትን የሚገለጽበት ነው። አንድን ሰው ምንም ነገር ከመጠየቅ ወይም እንትን ከማለት በፊት መጀመሪያ ፊቱን አይቶ ነው እንደማለት ነው።
እንደዚህ ከሚል ሰው ማለት ነው።
Yeah፣ ሰውን በፈገግታ
እንደዚህ ብሎ ከሚያጎርሰኝ ፈገግ ብሎ ቢቀበለኝና ባያበላኝ ይሻላል እንደማለት ነው።
Yeah, kind of እንደሱ።
እንደሱ። የመጨረሻ መልስ ከፍትፍቱ ፊቱ በትክክል ተመልሷል። በጣም ጥሩ። ወደ ሶስተኛ ጥያቄ እናምራ። ልጇን የምትበላ የቤት እንስሳት ማን ናት? ሀ ድመት፣ ለ ውሻ፣ ሐመሩ ሐ ጥንቸል፣ መ ዶሮ።
ድመት።
የመጨረሻ መልስ በትክክል ተመልሷል።
Yeah።
ሀ ድመት። አራተኛ ጥያቄ እንግዲህ እየገሰገሽ ነው። ከሶስቱ መልስ የማግኛ መንገዶች ውስጥ አንዱን ተጠቅመሻል። ሁለቱ እድሎች አሁንም አሉሽ። ከሚከተሉት ልዩ የሆነው የቱ ነው? ሀ ቱጃር፣ ለ ፉፋ፣ ሐመሩ ሐ ዲታ፣ መ ሞጃ።
ለፋፋ።
ለምን?
ፋፋ የልጆች ምግብ ነው። ቱጃር፣ ዲታ።
ፉፋ ፋፋ አይደለም።
ፉፉ።
ፉፋ።
Okay፣ ፉፋ። ሶስቱ የሀብታም መገለጫዎች እንደሆነ አውቃለሁ። ቱጃር፣ ዲታ፣ ሞጃ የሚባሉ።
ሞጃ።
ፉፋ or ፋፋ። ፋፋ ከሆነ የልጆች ምግብ ነው። ፉፉ ከሆነ I don't know።
ለምንድን ነው እነኚህ ሶስቱ አንድ አይነት የሀብታም መገለጫ?
ማለት በጣም ሀብታም ሰው መሆን የሆነውን ሰው ለመግለጽ በተለያዩ ቦታ የሚጠቀሙት አማርኛ ነው።
ምንን ለመግለጽ ነው? የመጨረሻ መልስ ለፉፋ በትክክል መልሰዋል።
Yeah።
እንግዲህ ሶስቱ ቱጃር፣ ዲታ፣ ሞጃ የሀብታም መገለጫዎች ናቸው። አንድ ሰው በጣም ሀብታም ሆኖ ዓለም መግዛት በሚችልበት ሰዓት ላይ ቱጃር ወይም ዲታ ወይም ሞጃ ይባላል። ፉፋ ግን ዝም ብሎ ውሸት የሚነዛ፣ ምንም ቦታ የተጨበጠ ነገር ሳይዝ የሚያወራ አይነት ሰው ነው የሚባለው። እና በጣም ጥሩ። ወደ አምስተኛ ጥያቄ እናምራ። አምስተኛውን ጥያቄ ከመለሽ የመጀመሪያውን ዙር አለፍሽ ማለት ነው። ሲስሟት እምቢ ብላ ሀ ሲጠሯት መጣች፣ ለ ሲስቧት መጣች፣ ሐመሩ ሐ ሊፕስቲክ ተቀባች። በጣም ነው የሚያሳዝነው። መ ሲጠቅሷት ሳቀች።
ሲስቧት መጣች። ለ።
ለምን? ምን ማለት ነው? ምንድን ነው ትርጉሙ? ምንድን ነው ታውቂዋለሽ?
ሲባል እሰማለሁ መሰለኝ የሆነ
እኮ ምንድን ነው? ምን ማለት ነው?
ሲስሟት እምቢ ብላ ሲስቧት የሚባል ነገር ማለት እንዴት ነው እንዴት እንደሚገለጽ ሲያባበሏት እምቢ ብላ ሲያስገድዷት አይነት ነገር መሰለኝ።
የመጨረሻ መልስ ለሲስቧት መጣች።
አዎ።
ምን ትላላችሁ እናንተ? እስቲ በአፍታ ቆይታ ብታስቡበትና ተመልሳችሁ። በጣም ግሩም ሲሆን ከእረፍት በፊት ሲስሟት እምቢ ብላ dash ለሚለው ጥያቄ ለሲስቧት መጣች ነው መልሱ ብለሻል። ሀሳብሽን አልቀየርሽም?
አልቀየርኩም።
ሲስሟት እምቢ ብላ ሲስቧት መጣች። በትክክል መልሰዋለች። ሲስቧት መጣች። ያው ሲያባብሏት በሰላም በፍቅር በበጎ መንገድ ሲለምኗት እምቢ ብላ ሳትወድ በግዷ በኋላ መምጣቱ አልቀረም እንደማለት ነው። በጣም ግሩም። ሁለተኛው ዙር ላይ እንገኛለን። የመጀመሪያውን ዙር አልፈሻል። 25 የአሜሪካን ዶላር ማግኘትሽን አረጋግጠሻል። ስድስተኛው ጥያቄ ላይ ልናመራ ነው። እንቆቅልሽ።
እናውቃለን።
በቅርቡ ለኩላሊት ህመምተኞች መታከሚያ ብሎ መኪናውን ለጨረታ ያቀረበ አርቲስት ማን ይባላል? ሀ ሰለሞን ቦጋለ፣ ለ አበበ ባልቻ፣ ሐመሩ ሐ ግሩም ኤርሚያስ፣ መ ሳምሶን ታደሰ ወይም ቤቢ።
ሰለሞን ቦጋለ።
እርግጠኛ ነሽ? መጨረሻ ነው። ሀ ሰለሞን ቦጋለ በትክክል መልሰዋለች። እንግዲህ ሰለሞን ቦጋለና ሌሎችም አርቲስቶች በኢትዮጵያ ኪነ ጥበብ ውስጥ ያሉ በተለይ እንደዚህ አይነት በጎ የሆነ ተግባር ሊኖረን ይገባል። ከኛ አልፈን ሌሎች የተቸገሩ፣ ሌሎች እርዳታችንን የሚሹ ሰዎችን በሙያችን፣ በእውቀታችን፣ በእውቅናችን፣ በስማችን መርዳትና መታደግ አለብን የሚል መርህ ይዘው እየተንቀሳቀሱ ያሉ አርቲስቶች ናቸው። መልሱን በትክክል አግኝተዋለች። በጣም ግሩም። ሰባተኛ ጥያቄ ላይ ደርሰናል። ለታዋቂው ደራሲ በዓሉ ግርማ መገደል ምክንያት ይሆናል ተብሎ የሚታመንበት መጽሐፍ ምን ይባላል? ሀ የቀይ ኮከብ ጥሪ፣ ለ ኦሮማይ፣ ሐመሩ ሐ አደፍርስ፣ መ ሐኖስ።
ኦሮማይ።
ለምን?
ማለት story ውን በደንብ አላውቀውም፣ ግን ኦሮማይ እንደሆነ አውቃለሁ።
የመጨረሻ መልስ?
Yeah.
አንብበሽዋል መጽሐፉ?
አዎ፣ አንብቤዋለሁ።
ታሪኩ ምንድን ነው?
ታሪኩ ስለ long time ግን ስለ የአንድ የምንድን ነው የደርግ ሰራዊት ምናምን ኤርትራ ውስጥ የሆነ እንደዚህ አይነት ነገሮች ነው ታሪኩ። እና
በጣም ጥሩ። በጣም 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 በትክክል መልሰዋለች። ለታዋቂው ደራሲ በዓሉ ግርማ መገደል ምክንያት ነው ተብሎ የሚታመነው መጽሐፍ ኦሮማይ ነው። ኦሮማይ በኢትዮጵያ አብዮት፣ በደርግ አብዮት ዘመን የነበረውን የስርዓትና በተለይ በኤርትራ እና በኢትዮጵያ ጦርነት ወቅት በደርግ ስርዓት ፊያሜታ የምትባል ኤርትራ ውስጥ ያለች ልጅና የደርግ አንድ አባል የነበራቸውን ግንኙነትና አጠቃላይ የወቅቱን የፖለቲካ ትኩሳት የዳሰሰ መጽሐፍ ነው። በጣም ግሩም። ወደ ስምንተኛው ጥያቄ ልናመራ ነው። በኢትዮጵያ ለመጀመሪያ ጊዜ ባቡር ያስገቡት ንጉሥ ማን ይባላሉ? ሀ አጼ ኃይለ ሥላሴ፣ ለ አጼ ዮሐንስ፣ ሐመሩ ሐ አጼ ምኒልክ፣ መ አጼ ቴዎድሮስ።
አጼ ምኒልክ።
አውቀሽው ነው ወይስ?
ኃይለ ሥላሴ ጋር እንትን ብዬ ነበር፣ ግን አጼ ምኒልክ ናቸው።
ለምን አልሽ? ለምን ኃይለ ሥላሴ፣ አጼ ኃይለ ሥላሴ አላልሽ?
I think የሆነ ነገር ያየው መሰለኝ፣ አጼ ምኒልክ ባቡር አስጀምሯል ምናምን ተብሎ በባቡር ሲሄዱ እንደዚህ አይነት ነገር ያየው መስሎኛል። በደንብ እርግጠኛ ባልሆንም ግን እሳቸው ነው የምለው።
ድምጼ እየጨመረ ይሄዳል ብለሽኝ ነበር።
አዎ፣ ቀነሰ። Sorry.
ገንዘቡ እየጨመረ ነው።
እየፈራው ነው እንግዲህ ያለው አልሆነም።
እሺ፣ የመጨረሻ መልስ?
አ።
ማን ያልሽው?
አጼ ምኒልክ።
አጼ ምኒልክ። በኢትዮጵያ ውስጥ ለመጀመሪያ ጊዜ ባቡር ያስገቡት ንጉሥ ማን ይባላሉ? አጼ ምኒልክ በትክክል መልሰውታል። በኢትዮጵያ ስልጣኔ ታሪክ ውስጥ በጣም በርካታ አዳዲስ ነገሮችን ወደ ኢትዮጵያ በማስገባት ኢትዮጵያን ወደ 20ኛው ክፍለ ዘመን ከዛም አልፎ ወደ 21ኛው ክፍለ ዘመን እንድትሸጋገር መሰረት የጣሉት አጼ ምኒልክ እንደሆኑ ይታወቃል። ስለዚህ ልክ ነሽ፣ አጼ ምኒልክ ናቸው። በጣም ግሩም። እንግዲህ አሁን ሁለተኛው ዙር ላይ ነው የምንገኘው። ከሁለተኛው ዙርም ላይ ደግሞ 500 የአሜሪካን ዶላር ለማግኘት የቀሩሽ ጥያቄዎች ሁለት ናቸው። ዘጠነኛ ጥያቄ፣ የመጀመሪያውን የአዛን ጸሎት ያሰማው ኢትዮጵያዊ ማን ይባላል? ሀ ቢላል፣ ለ ነቢል፣ ሐመሩ ሐ አህመድ፣ መ ናስር።
ቢላል።
ለምን ነቢል አይደለም፣ አህመድ አይደለም፣ ናስር አይደለም?
ቢላል ነው።
በምን አውቀሽ እርግጠኛ ሆነሽ ነው የመለስሽልኝ?
Yeah.
በምን አወቅሽ?
የሆነ እንትን አይቻለሁ፣ movie አይቻለሁ። ሙስሊም እስልምና እንዴት እንደተጀመረ እንደዚህ።
ምን አልሽኝ?
እንዴት እንደተጀመረ በኢትዮጵያ ውስጥ ነው፣ በኢትዮጵያ ውስጥ አይደለም፣ ብቻ ቢላል ነው።
ቢላል።
አዎ፣ ረሳሁት። ስለዚህ ቢላል ነው።
በምን ቢላል ነው? አትከራከርም። እንግዲህ ኢትዮጵያ ውስጥ ያላችሁ በተለይም የእስልምና እምነት ተከታይ ተመልካቾቻችን ምን ትላላችሁ? ልክ ናት? ልክ ነሽ እያሉ ነው። በትክክል መልሰዋለች። ሀ ቢላል። በጣም ግሩም። የመጨረሻው የሁለተኛው ዙር የመጨረሻው ጥያቄ ላይ እንገኛለን። ይህንን ጥያቄ ከመለስሽ 500 የአሜሪካን ዶላር ማግኘትሽን አረጋገጥሽ ማለት ነው። እስካሁን ድረስ ተመልካች አልጠየቅሽም።
እስካሁን ድረስ ከሶስቱ ትክክል ካልሆኑ ምርጫዎች ውስጥ አንዱ ይውጣልኝ አላልሽም። ስለዚህ ሁለት እድሎች አሉሽ። 10ኛ ጥያቄ፣ በኢትዮጵያ የተከፈተው የመጀመሪያ መድኃኒት መደብር ወይም ፋርማሲ ማን ይባላል? ሀ ፋርማሲ ጆርጂያ፣ ለ ፋርማሲ ኢምፔር፣ ሐመሩ ሐ ሉቃስ ፋርማሲ፣ መ መነን ፋርማሲ። አሁን ጉድሽ ፈላ
ይመስላል። እስቲ ቆይ።
ምን እያሰብሽ ምንድን ነው frame of reference ይሄን ጥያቄ ለምን?
ማለት ፋርማሲ፣ ባንክ ምናምን የተጀመሩት በኢትዮጵያ እንትን ማለት I don't know፣ የጣሊያን እንትን influence ያለበት ይመስለኛል። እርግጠኛ አይደለሁም። አንዱን አውጣልኝ።
ከአራቱ መልሶች ውስጥ አንዱ ይውጣልሽ። ከትክክል ካልሆኑት መልሶች ውስጥ አንዱ ሐመሩ ሐ ሉቃስ ፋርማሲ አይደለም።
ኢምፔሮ ለ።
ፋርማሲ ኢምፔሮ።
That's my guess.
ግምት ነው።
Yeah.
የመጨረሻ መልስ።
Yeah.
ጽዮን መኮንን፣ 10ኛ ጥያቄ ላይ ነው የምንገኘው። በኢትዮጵያ የተከፈተው የመጀመሪያው መድኃኒት መደብር ወይም ፋርማሲ ማን ይባላል? ሶስት ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ አለች። ሐመሩ ሐ ሉቃስ ፋርማሲ አይደለም አልኳት። እንግዲያውስ መልሱ ያው ምንም ይሁን ምን ከጣሊያን ጋር የተያያዘ ነው ባይናት፣ ግን ለፋርማሲ ኢምፔሮ ብላለች። መልሱ ምን ይሆን? ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችንን ነው። እንግዲህ ከእረፍት በፊት ጽዮን በኢትዮጵያ የተከፈተ የመጀመሪያ መድኃኒት ፋርማሲ ወይም የመድኃኒት መደብር ምን ይባላል ለሚለው ጥያቄ ለፋርማሲ ኢምፔሮ ነው መልሳለች። ያው መጨረሻ መልስ ብላ ማለት ነው። መልሱ ቅድም እንዳልኩት ሉቃስ ፋርማሲ አይደለም፣ መነን ፋርማሲም አይደለም። ስለዚህ ቢያንስ ከውጭ መምጣቱን እርግጠኛ ነሽ። ግን ፋርማሲ ኢምፔሮ ሳይሆን ፋርማሲ በጣም በሚያሳዝን ሁኔታ 10ኛ ጥያቄ ላይ 500 ብር ማግኛሽ ላይ ጥያቄውን ስተሻል። በጣም ጥሩ። ቢያንስ 25 የአሜሪካን ዶላር አግኝተሻል። በጣም እናመሰግናለን። በሌላ ዝግጅት ደግሞ እንገናኛለን። መልካም ውሎ። ተመልካቾቻችን፣ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። ወደ ቀጣዩ ተወዳዳሪያችን ነው የምናልፈው። ነቢያት ዮኒስን ወደ መድረክ ጋብዛለሁ። ነቢያት፣ የት state ነው የምትኖሪው እዚህ ሀገር?
ዋሽንግተን ዲሲ።
እሺ፣ ኢትዮጵያ ውስጥስ የት አካባቢ ነበር የምትኖሪው?
አዲስ አበባ። ቦሌ መድኃኒዓለም።
አዲስ አበባ። ወይ ቦሌ መድኃኒዓለም ልጅ ነሽ። ስንት ጊዜ ቆየሽ እዚህ ሀገር ከመጣሽ?
አንድ 5 ዓመት።
5 ዓመት ብዙ ነው ወይስ ትንሽ ነው? ምንም አይልም።
ምንም
በመሀል ሄደሽ ኢትዮጵያ በመሀል ሄደሻል?
አዎ፣ አንድ 6 ወር በፊት እዛ ነበር።
ነበርሽ። ስለዚህ ሀገሩን፣ ወንዙን፣ ታሪኩን ምኑን አይተሻል ማለት ነው።
አሪፍ ነው። ሰላም
አሁን ስለዚህ አዎ የኢትዮጵያ ጥያቄዎች ስለሆኑ የሚቀርቡልሽ ጥያቄዎችንም በአንዴ መመለስ አያቅትሽም ማለት ነው በዚህ ሁኔታ።
አዎ።
ምንም አትይም። እዚህ ሀገር ምንድን ነው የምትሰሪያለሽ?
ምንም አልልም።
ትማሪያለሽ? Life ህይወት እንዴት ናት አሜሪካ?
እየሰራሁ ነው። Yeah።
አሜሪካን ጥሩ ሀገር ናት።
ጥሩ ነው። አዎ።
እሺ።
አሪፍ።
ወደ ልጅነትሽ እንለፍ። ምን አይነት ልጅ ነበርሽ ልጅ ሆነሽ? ተንኮለኛ፣ ነገረኛ፣ ቀዥቃዣ፣ ጦልጧላ፣ ቀዝቃዛ፣ ዘመተኛ?
ቀዥቃዣ። ቀዥቃዣ።
ቀዥቃዣ ነበርሽ። አሁንስ?
እየተንቀሸቀሽክ።
ያው ነው፣ አልተለወጠም። ምንድን ነው ባህሪ ማለት በተፈጥሮ የሚመጣ ነገር ነው ማለት ነው ወይስ እንደው አንድን ነገር ከያዘሽ ኤሌክትሪክ
አዎ። መሞከር ወዳለሁ። ያው። አዎ። ይህንንም እየሞከርክ ነው።
አይ ጥሩ ነው መሞከር፣ curiosity በጣም ጥሩ ነገር ነው። ጨዋታስ ላይ ምን ጨዋታዎች ነው ትጫወቺ ነበር? የልጅነት ጨዋታዎች።
ቅልብልቦሽ።
እሺ፣ አሪፍ ነበርሽ። ያው እንግዲህ ቀዥቃዣ ከነበርሽ
ኮንከር ሴካ ምናምን ጥሩ ነው።
ኮንከር ሴካ ምን ነበረ? እሱ?
ካርታ ነው።
ካርታ።
ረስተኸዋል።
በልጅነትሽ ካርታ ትጫወቺ ነበረ?
Okay። ሌላስ?
ሌላ ምን ጨዋታ?
እቃ እቃ ምናምን አኩኩሉ እኮ እስቲ በይልኝ።
አኩኩሉ ምናምን ነው። አኩኩሉ አልነጋም።
ነጋ። ከዛስ? ነጋ ሲባል ምንድን ነው የምታደርጊው?
በቃ ከሶፋ ጀርባ የተደበቀ መፈለግ።
ፊት ለፊት ላይ ተደብቀሽ ታውቂያለሽ አሉ። ፊት ለፊት ወደፊት ድፍት ብለሽ ተደብቀሽ
አይኔን ጨፍኜ አላየሁም ብዬ።
ያ ጥሩ ጊዜ ነበር ልጅነት።
አሪፍ ነው።
እንቆቅልሽ ተጫዋች ነበር?
እንቆቅልሽም አዎ።
ብዙ ባይሆንም ነው ወይስ ትጫወቺ ነበር?
እጫወታለሁ።
ስለዚህ እንቆቅልሽ አሁን የመጀመሪያው ጥያቄ እንቆቅልሽ ነው። እሱ አያቅትሽም ማለት ነው።
አዎ።
በጣም ጥሩ። ዝግጁ?
አዎ።
መልካም እድል።
Thanks.
ወደ መጀመሪያው ጥያቄ ነው የምናመራው። እንቆቅልሽ።
ምን አውቅልሽ?
ሁለት ጢብኛ በኮረብታ ስር። ሀ መንታዎች፣ ለ ጆሮ፣ ሐመሩ ሐ አይን፣ መ ጡት።
ሐመሩ ሐ አይን።
የመጨረሻ መልስ?
አዎ።
ለምን አልሽ?
ኮረብታ ይሄ ነው ብዬ፣ ኮረብታ ይሄ ነው ብዬ በማሰብ።
ሁለት ጢብኛ በኮረብታ ስር። ነቢያት አይን የመጨረሻ መልስ ብላለች። መልሱ የመጨረሻ መልስ ከተባለ በኋላ መመለስ አይቻልም።
አዎ። እሱን ሳትነግረኝ።
ምን ነበረ ብትቀይሪ?
መልል ነበር።
የመጨረሻ መልስ?
ሐመሩ ሐ።
አይን።
አይን።
እንግዲህ ሁለቱንም አማራጮች ብትመርጫቸው ኖሮ አታገኘው ነበር።
ኧረ እባክህ ጆሮ።
ጆሮ ነው ጢብኛ። ምክንያቱም አይን ጢብኛ አይደለም፣ አይን ዳቦ ነው።
ጥብኛ ራሱ ጥብኛ አላውቅም።
ጥሩ ነው።
Okay።
ተመልሰሽ ትመጫለሽ።
አዎ።
እንግዲህ ተመልካቾቻችን እንደተከታተላችሁት ነቢያት ሁለት ጢብኛ በኮረብታ ስር የሚለው መልስን ጢብኛን አላውቅም ብላ ነው የሳተችው። እንግዲህ ጢብኛ በልተን ያደግን፣ ጢብኛ ያሳደጋችሁ ሰዎች በጣም ብዙዎች ትኖራላችሁ። በያላችሁበት ሆናችሁ ጢብኛን ስታ 25 የአሜሪካ ዶላርን አጥታለች። በመጀመሪያው ዙር ወጥታለች። ተመልሳ በሌላ ዝግጅት ትመጣለች። መልካም እድል ለሌላ ጊዜ። ወደ ቀጣዩ ጥያቄያችን ነው የምናመራው። የቀጣዩ ጥያቄያችን ተወዳዳሪዎች እዚህ ስቱዲዮአችን የሚገኙ ተመልካቾቻችን አይደሉም። በያላችሁበት ሆናችሁ ይህንን ዝግጅት የምትከታተሉ ተመልካቾቻችን ናችሁ። እንደተለመደው በእንቆቅልሽ ዝግጅታችን የፌስቡክ page ኣችን በመሄድ አሁኑኑ ይህም ፕሮግራም እንዳለቀ መልስ የምትሰጡበት የእንቆቅልሽ ጥያቄ ነው ይዘን የቀረብነው። የመጀመሪያዎቹን ሶስት ትክክለኛ መላሾች የሞባይል ስልክ ወይም ካርድ፣ የ100 ብር ካርድ እንሞላለን እንደምታውቁት። ስለዚህ ተዘጋጅታችኋል ጥያቄ ለመመለስ? በጣም ጥሩ። ሲያርስ ውሎ ጭቃ የማይነካው ማረሻ። ሲያርስ ውሎ ጭቃ የማይነካው ማረሻ። እንግዲህ ለሁላችሁም መልካም እድልን እንመኛለን። ለዚህ ጥያቄ መልስ መስጠት የምትፈልጉ ሰዎች ከአሁኗ ሰዓት ጀምሮ ወደ ፌስቡክ page ኣችን በማምራት ጥያቄው የሚገኝበት ቦታ ላይ በመሄድ ለጥያቄው መልስ መስጠት ትችላላችሁ። ለሁላችሁም መልካም እድል እንመኛለን። መልሱን ያገኙ የመጀመሪያዎቹን ሶስት መላሾች በሞባይል ስልካቸው ላይ የ100 ብር የስልክ ካርድ እንሞላለን። ለሁላችሁም መልካም እድል። እንግዲህ ሳምንት ደግሞ የዚህን ጥያቄ መልስ እና ሌላ ጥያቄ እንደገና ይዘን ለእናንተ እንቀርባለን። እዚህ ስቱዲዮአችን ለሚገኙ ተወዳዳሪዎች ጋር ደግሞ አዳዲስ ጥያቄዎችና አዳዲስ ተወዳዳሪዎችን ይዘንላችሁ እንቀርባለን። እስከዛው መልካም ቆይታ ለሁላችሁ።